የአማራና የኦሮሞ ሕዝቦች ከአንድ ገመድ የተገመዱና በደም የተሳሰሩ ናቸው ሲል አርቲስት፣ አክቲቪስትና የሰብአዊ መብት ተሟጋቹ ታማኝ በየነ ተናገረ። አርቲስቱ በአዳማ ከተማ ስቴዲየም ደማቅ አቀባበል ተደርጎለታል። በለጠ ታረቀኝ ከአዳማ ዝርዝር አድርሶናል።
ከሌሎች ኢትዮጵያውያን ጋር በመሆን በአገሪቱ ይከሰት የነበረውን የሰብአዊ መብት ጥሰት እንዲቆም እንዲሁም በአገሪቱ አንድ ኢትዮጵያዊነት እንዲሰፍን ለረጅም ዓመታት ሲታገል የቆየው አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ በአዳማ ከተማ ስቴዲየም ደማቅ አቀባበል ተደርጎለታል። አርቲስት ታማኝ በየነ አቀባበል ላደረጉለት የአዳማ ከተማ ነዋሪዎች እንደተናገረው የአማራና የኦሮሞ ክልል ሕዝቦች ከአንድ ገመድ የተገመዱና በደም የተሳሰሩ ናቸው ብሏል።
ትናንት ታስታውሱ እንደሆነ ህዝብ አመፁ እንደተቀጣጠለ በኦሮሚያ አካባቢ ወጣቶች ሲገደሉ ጎንደር ላይ የወጡት ኢትዮጵያውያን ያሉት መፈክር ምን ነበር? የኦሮሞ ደም የኔም ደም ነው አይደለም እንዲ ያሉት። ዛሬ አዳማዎች አብራችሁኝ ትላላችሁ። ለጎንደርም ሆነ ለመላ ኢትዮጵያ መልእክት እንሰጣለን። የአማራ ደም የኔም ደም ነው። የአማራ ደም የኔም ደም ነው። የኦሮሞ ደም የኔም ደም ነው። የትግራይ ደም የኔም ደም ነው። የኢትዮጵያዊው ደም የኔም ደም ነው። ይሄ ዘላለማዊ መፈክራችን ነው። ይሄ ዘላለማዊ መፈክራችን ነው።
የተጀመረው የለውጥ ጉዞ እንዲጠናከር፣ አንድ ኢትዮጵያዊነት እንዲፈጠር ሁሉም ኢትዮጵያዊ ተግቶ ሊሰራ ይገባል ብሏል አርቲስት ታማኝ በየነም።
ኢትዮጵያን እጅ ለእጅ ተያይዘን የእኩልነት ሀገር አድርገን፣ ምክንያቱም ቋንቋችን ቢለያይ ባህላችን ቢለያይ እያስከበር ነው። ሁሉም ባህል፣ ሁሉም ቋንቋ፣ ሁሉም ብሔረሰብ እኩል ሆኖ በነፃነት የሚኖርባት አንድ ኢትዮጵያ፣ አንድ ህዝብ መሆን አለብን። አንድ ህዝብ፣ አንድ ኢትዮጵያ። አንድ ህዝብ፣ አንድ ኢትዮጵያ።
የአዳማ ከተማ አስተዳደር ከንቲባ አቶ መስፍን አሰፋ በበኩላቸው ታማኝ በየነ አሁን ላይ ሀገሪቱ እያራመደች ያለውን የሰላም፣ የፍቅርና የአንድነት ሂደት እንዲመጣ ከፍተኛ ሚና እንደተጫወተ ገልጸው የአዳማ ከተማ ነዋሪዎችም ከሌሎች ኢትዮጵያውያን ጋር በመሆን ይህን ለውጥ እንደሚያስቀጥሉ ተናግረዋል።
ከዛሬ 5 ወራት ወዲህ እያየናት ያለች ለሁላችን እኩል የሆነች ኢትዮጵያን እንድናይ በነበረን ነገር ባደረገው ተጋድሎ የበኩላችንን አስተዋጽኦ ስናበረክት የነበረው የአክቲቪስት አርቲስት ታማኝ በየነና መሰል ኢትዮጵያኖች ይህንን ተስፋ ሰጪ ጅምር ቀጣይነት እንዲኖረው ይልቁንም ከጊዜውም በላቀ ደረጃ የበኩላቸውን ሚና እንዲወጡ አደራ ለማለት እፈልጋለሁ። አሁን እየተመዘገበ ያለው ለውጥ የማይዋጥላቸው ኃይሎች በሚነዙት ከፋፋይ እኩይ ዓላማ በውል በመገንዘብ ተቀናጅተን ዓላማቸውን በማክሸፍ ማጣጣም የጀመርነው ፈጣን ቀጣይነት ያለውን ለውጥ አሁንም ካለው ፍጥነት በላቀ ደረጃ ተጠናክሮ እንዲቀጥል ማድረግ ይጠበቅብናል። ለዚህም የሁሉም ኢትዮጵያዊ ተሳትፎ ያስፈልጋል።